አርዕስተ ዜና። ችግሮችን በጋራ እየታገሉ ከማስተካከልና በምርጫ ከመሳተፍ ውጭ ሌላ መንገድ የለም ሲል ኢዜማ ገለጸ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በታክስ ውሳኔ ላይ ከ12,000 በላይ ቅሬታዎች ቀረቡልኝ አለ። ከውጭ የቻይናን ወታደራዊ አቅም ያሳየ ትርኢት በቤጂንግ ተካሄደ። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮኛል። ወደ ቀዳሚው ዜና አልፋለሁ። ችግሮችን በጋራ እየታገሉ ከማስተካከልና በምርጫ ከመሳተፍ ውጪ ሌላ መንገድ የለም ሲል ኢዜማ ገለጸ። ኢህአፓና እናት ፓርቲ ደግሞ በምርጫ ለመሳተፍም ሆነ ላለመሳተፍ ባይወስኑም ዝግጅት እያደረጉ እንደሆነ አስታውቀዋል። ሸሪፍ ኢማም።
ሰባተኛው ዙር ሀገራዊ ምርጫ በቀጣይ ዓመት እንደሚካሄድ ይጠበቃል። ምርጫው ሰላማዊና ዲሞክራሲያዊ ሆኖ እንዲካሄድ በየደረጃው ዝግጅት እየተደረገም ነው። ከዚህ አንጻር ተፎካካሪ ፓርቲዎች በቀጣዩ ምርጫ ለመሳተፍ እያደረጉ ያለውን ዝግጅት፣ ያጋጠማቸውን ችግርና የሚፈታበትን አግባብ በተመለከተ ኢሳት ፓርቲዎችን አነጋግሯል። የኢትዮጵያ ዜጎች ለማህበራዊ ፍትህ ምክትል መሪ ዮሐንስ መኮንን በሰጡት ምላሽ ፓርቲያቸው ሰላማዊ ትግል በማካሄድ ሰላማዊ የስልጣን ሽግግር እንዲመጣ ይሰራል። ይህን ስናደርግ አስቸጋሪ ጉዳዮች እንኳ ቢኖሩ አሉ አቶ ዮሐንስ፣ በጋራ እየታገሉና እየፈቱ በምርጫ ከመሳተፍ ውጭ ሌላ መንገድ አለ ብለን አናምንም ብለዋል።
ብሔራዊ ምርጫ ቦርድ ተመዝግበው በሀገር ውስጥ በሰላማዊ የፖለቲካ ትግል ለማድረግ የተመዘገቡ ህጋዊ የፖለቲካ ፓርቲዎች ከሚወስዱት ኃላፊነት አንዱ በምርጫ ላይ መሳተፍ ነው። ይሄ የኃላፊነት ብቻ ሳይሆን እንዲመጣ የምንፈልገው የዲሞክራሲ ስርዓት፣ ሰላማዊ የስልጣን ሽግግር ወይንም ሰላማዊ የፖለቲካ ፉክክር አንደኛው መገለጫው በምርጫ ላይ መሳተፍ ነው። ስለዚህ ይሄ ፓርቲዎች በሰላማዊ ትግል የሚያምኑ ፓርቲዎች የተመሰረቱበት መርህ ነው። ሌሎች ዝርዝር ጉዳዮች ሊኖሩ ይችላሉ። አስቻይ ያልሆኑ አስቸጋሪ ጉዳዮች ቢኖሩ እንኳን እነኝም በጋራ እየታገሉና እየፈቱ በምርጫው ከመሳተፍ ውጪ የተለየ የተሻለ ለሀገር የሚበጅ አማራጭ የፖለቲካ መንገድ አለ ብለን አናምንም።
በሌላ በኩል በቀጣይ ሀገራዊ ምርጫ ላይ ፓርቲያቸው ይሳተፋል ወይስ አይሳተፍም የሚለውን እንዳልተወሰነ የገለጹት የኢህአፓና እናት ፓርቲ ለምርጫው ዝግጅት ማድረጋቸውን ተናግረዋል። በአዲሱ ዓመት ለኢትዮጵያ ሕዝብ አዲስ ብስራት ይኖረናል ያሉ ፓርቲዎቹ በተናጠል ለምርጫ ከመቅረብ ይልቅ ሌሎቹንም በማስተባበር በቅንጅት ለመምጣት ማቀዳቸውን ተናግረዋል።
ኢህአፓ ይሳተፋል እንደ ፓርቲ አይሳተፍም የሚለው ሰፊ ውይይት የሚጠይቅ ነው። ምህዳሩን አይቶ የሚወሰን ነው። በዛ መሰረት ቅድመ ዝግጅታችንን እያደረግን ነው። የመጀመሪያው ብቻችንን አይደለም የምንወዳደረው፣ የምንሳተፍ ከሆነ ቅንጅት እየፈጠርን ነው። ምናልባትም በአዲሱ ዓመት ትልቅ ብስራት ለኢትዮጵያ ሕዝብ ይኖረናል። በጋራ ጠንካራ ከተባሉ ተቃዋሚዎች ጋራ መሆን በቅንጅት ነው ወደ ምርጫ የምንገባው። ህዝቡም ሰብሰብ በሉ እያለ ጥያቄ እያቀረበ ስለሆነ ሰብሰብ ብለናል። ጥናቶችን ጨርሰን አስፈላጊ ሰነዶችን ሁሉ አሟልተን ነው የምንገኘው። ቀጣዩ ምርጫ በዛ መሰረት ዝግጅታችንን ጨርሰናል።
በራሳችን ብቻ ወደ ምርጫ ከምንቀርብ ሌሎች ፓርቲዎችን ማስተባብረን ወደ ምርጫው መቅረብ በሚል እንግዲህ አንድ አምስት ፓርቲዎች ሆነን ለመጨመር ጥረት እያደረግን ነው። 8 7 ቢሆን እያለን እሱን ወደ ቅንጅት ለማሳደግ ጥረት እያደረግን ነው። ይሄ ሌላው ትልቁ የምስራች ነው ለኢትዮጵያ ሕዝብ።
በምርጫው ለመሳተፍ የፖለቲካ ምህዳሩ ሊሰፋ ይገባል ያሉት የኢህአፓና እናት ፓርቲ ወደ ህብረተሰቡ ለመድረስ ሚዲያዎች ነፃ ሊሆኑ ይገባል ብለዋል። ከአባላት ጋር ተገናኝቶ ለመወያየትና ለመነጋገር ከአዳራሽ ኪራይ ጀምሮ አስቻይ ሁኔታዎች ሊኖሩ እንደሚገባም አንስተዋል።
አስቻይ ሁኔታዎች አሉ ብለን አንልም። ምክንያቱም የመጀመሪያው ሚዲያዎች፣ ጠንካራ የተባሉ ሚዲያዎች እየተዘጉብን ነው። በኢኮኖሚ አቅም ማጣትም ጭምር እንዲሽመደመዱ ሆን ተብሎ እየተደረገ ነው። በመቀጠል የፖለቲካ ምህዳሩን የሚያጠቡ ሁኔታዎች አሉ። አባላት ይታሰራሉ። በክልል ላይ ስብሰባዎች ማድረግ ለተቃዋሚ ፓርቲዎች በጣም አስቸጋሪ ነው። አዳራሽ እና ህዝባዊ ስብሰባዎች፣ ውይይቶች፣ ከህዝብ ጋር መነጋገር፣ ፖሊሲ ማስተዋወቅ፣ ሰፋፊ ስራዎች ያስፈልጋሉ።
ምርጫ 2018 አስቻይ ነገር አለው ወይ? ስለዚህ አንሳተፍም እንሳተፋለን ከማለት እንድንሳተፍ የሚያስደርጉ መሰረታዊ የምህዳር ጥያቄዎች ላይ ስራዎችን እየሰራ ነው። መንግስት ጋር እንደምታየው ነው። በየቀኑ ግብግብ ነው።
ጦርነቶች ይቁሙ፣ እነዚህን ሁሉ የምንለው ከዛ አንጻር እየቃኘን ነው። ዋናው ያው ሰብአዊነት ነው እንደምታውቀው፣ ግን አብዛኛው ነገር ከምርጫው ጋር የሚቃኝ ነው። ስለዚህ እነዚህን ነገሮች እያደረግን ነው ማለት ነው። ምን እያልኩ ነው? ምህዳሩን የሚገድቡ የትኛውንም አይነት ነገሮች ለማስተካከል ጥረት እያደረግን ነው ማለት ነው።
የኢትዮጵያ ዜጎች ለማህበራዊ ፍትህ በቅርቡ ባካሄደው መደበኛ ጠቅላላ ጉባኤ የፓርቲውን የ3 ዓመታት ክንውን ገምግሞ ቀጣይ አቅጣጫ አስቀምጧል ያሉት የፓርቲው ምክትል መሪ፣ ቀጣዩ ምርጫና ሀገራዊ ምክክር በሀገራችን ፖለቲካ ላይ ጎላ ብለው የሚታዩ ክስተቶች ስለሆኑ በዚህ ላይ የሚሰራ አስፈጻሚ ኮሚቴ ተሰይሞ ወደ ስራ ገብተዋል ብለዋል።
የመጪውን ሀገራዊ ምርጫና በተለይ ሀገራዊ ምክክር ሁለቱ ናቸው ዋነኛ የሀገራችን ቀጣይ የፖለቲካ መድረክ ላይ ጎላ ብለው የሚታዩ ክዋኔዎች። እነሱ ላይ አተኩሮ የሚሰራ ብሔራዊ ስራ አስፈጻሚ ተሰይሟል። በተለያዩ ክልሎች የሚገኙ መዋቅሮቻችንን ሄዶ የማጠናከር፣ የማደራጀት፣ orient የማድረግ ቅድም ላልኳቸው ሀገራዊ የፖለቲካ ክንዋኔዎች ዝግጅት እንዲያደርጉ ሲደረግ ነበር። በቅርቡም ይኸው ተጠናክሮ ይቀጥላል።
ጠቅላይ ሚኒስትር ዶክተር አብይ አህመድም ከወራት በፊት ከተፎካካሪ ፓርቲዎች ጋር ባደረጉት ውይይት ፓርቲዎች በተናጠል ሳይሆን ሰብሰብ ብለው ለምርጫ ቢቀርቡ የተሻለ እንደሆነ መግለጻቸው ይታወሳል።
የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በታክስ ውሳኔ ላይ ከ12,000 በላይ ቅሬታዎች ቀረቡልኝ አለ። ቢሮው 97% የሚሆኑት ቅሬታዎች ምላሽ የተሰጠባቸው እንደሆኑም ገልጿል። መሳይ ገዛኸኝ።
የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በ2018 በጀት ዓመት 256 ቢሊዮን ብር ለመሰብሰብ አቅዶ ወደ ተግባር እንደገባ ይገልጻል። ገቢዎች ቢሮ ከመልካም አስተዳደር ጋር የተያያዙ ችግሮች በተደጋጋሚ እንደ ቅሬታ የሚነሳበት ተቋም እንደመሆኑ የአሰራር ስርዓቱን ለማሻሻል በጥናት በታገዘ መልኩ እየሰራ እንደሆነ የቢሮው ኮሚኒኬሽን ዳይሬክተር ሰውነት አየለ ገልጸዋል።
ከግብር ከፋዩ የሚነሱ ሀሳቦችን መሰረት በማድረግ ችግሮችን በአሰራር ለመፍታት የሚረዱ 24 የሚደርሱ አሰራሮችን በጥናት ለይቶ ወደ ተግባር ያስገባበት ሁኔታ አለ። በመልካም አስተዳደር፣ በአገልግሎት አሰጣጥ እንዲሁም ደግሞ ከቅሬታ ከግብር ከፋዩ ከታክስ ውሳኔዎች ጋር በተያያዘ የሚያቀርባቸውን ቅሬታዎች ለመቅረፍ የሚረዱ አሰራሮች ናቸው። ከዛ ባለፈ ደግሞ ቀደም ብዬ እንደገለጽኩልሽ ወጥ የሆነ በግብር ከፋዩም የሂሳብ መዝገቡን በሚያዘጋጅበት ጊዜ ምን ምን ጉዳዮች ላይ ትኩረት ማድረግ አለበት፣ የሂሳብ ባለሙያም የውጭ ፍቃድ የተሰጣቸው ኦዲተርም በተመሳሳይ ሁኔታ ሂሳብ መዝገብ ለእኛ አዘጋጅተው በሚመጡበት ጊዜ ምን ምን ጉዳዮች ላይ ትኩረት አድርገው ማየት መቻል አለባቸው የሚለው እና የእኛም ኦዲተሮች ኦዲት በሚያደርጉበት ጊዜ ትኩረት ሊያደርጉባቸው የሚገቡ ጉዳዮችን በለየ መንገድ ያዘጋጀ ነው። ስለዚህ ይሄ በዋነኛነት የሚነሱ ቅሬታዎች ከግል አተያይ ጋር ተያይዞ ከብልሹ አሰራር ጋር ተያይዞ የሚነሱ ቅሬታዎችን ለመቅረፍ የሚረዱ ናቸው።
ግብር የመክፈያ ጊዜ ከመሆኑ አንጻር ከፋዩ በታክስ ውሳኔ ላይ የተጋነነ ግመታ እንዳለና አብዛኛው ቅሬታ ለማስገባት ቀድሞ የተጠየቀውን ግብር በፐርሰንት እንዲከፍል የሚጠየቅበት ሁኔታ በከፋዮች ዘንድ ቅሬታ አስነስቷል። የታክስ ውሳኔን በሚመለከት ቢሮው ቅሬታን በመቀበል ምላሽ የሰጣቸው ግብር ከፋዮች አሉ ወይ ስንል ዳይሬክተሩን ጠይቀን የሚከተለውን ምላሽ ሰጥተውናል።
ለተቋም በታክስ ውሳኔ ላይ የሚደርስ ቀርብ ቅሬታ ካለ የሚቀርብበት ተዘርግቷል። ግልጽ የሆነ የአሰራር ስርዓት ነው። በየደረጃው ቅሬታዎች እየቀረቡ ቅሬታዎች እየታዩ የሚፈቱበት ሁኔታ አለ። ለምሳሌ ከ10 ሚሊዮን በታች ሲሆን በቅርንጫፍ ጽሕፈት ቤቶች ላይ ቀርቦ ያው እየታየ እዛ ውሳኔ የሚሰጥበት ሁኔታ አለ። ከዛ በላይ ሲሆን ደግሞ በማዕከልም ጭምር ቀርቦ ቅሬታው እየታየ የሚፈታበት ሁኔታ አለ። ለምሳሌ በ2017 በጀት ዓመት ብቻ ብንወስድ ለምሳሌ ከቀረቡ ከ12,000 በላይ በታክስ ውሳኔ ላይ ማለት ነው ከቀረቡ ቅሬታዎች ውስጥ ወደ 97% የሚደርሰው ምላሽ የተሰጠበት ሁኔታ አለ። ከምላሽ የተሰጠው 97% ውስጥ ደግሞ ወደ 6,000 የሚደርሰው ወይም ከ50% በላይ የሚሆነው ግብር ከፋዩ ያቀረበው ቅሬታ ተቀባይነት አግኝቶ ውሳኔው እንዲሻሻል የተደረገበት ሁኔታ አለ ማለት ነው። የሚጠበቅባቸውን ከፍለው ቅሬታ ማቅረብ ይችላሉ። በዛ መሰረት ቅሬታው ታይቶ ምላሽ እየተሰጠ ያለበት ሁኔታ አለ ማለት ነው።
ቢሮው በከተማዋ ሕጋዊ የሆነ ግብይት እንዲካሄድ ጥብቅ ቁጥጥር እንደሚያደርግም ጠቁመዋል።
በአሁኑ ወቅት አብዛኛውን ቁጥር የሚይዙት ታካሚዎች የድንገተኛ አደጋ ተጎጂዎችና ተላላፊ ያልሆኑ በሽታዎች ታማሚዎች እንደሆኑ የላንድማርክ አጠቃላይ ሆስፒታል ገለጸም። ይህ የተገለጸው ሆስፒታሉ ከነሐሴ 26 እስከ ጳጉሜን 1 ቀን 2017 ዓ.ም ድረስ ለማህበረሰቡ የክረምት ነፃ ምርመራ በሚያካሄድበት መርሃ ግብር ላይ ነው። ገነት ዘዘው ተጨማሪ አላት።
ላንድማርክ አጠቃላይ ሆስፒታል ማህበራዊ ኃላፊነቱን ለመወጣት የሚያስችል ተግባር እያከናወነ መሆኑን አስታውቋል። የላንድማርክ አጠቃላይ ሆስፒታል ሜዲካል ዳይሬክተር ዶክተር አቤኔዘር ዘውዱ ለኢሳት እንደገለጹት በአሁኑ ወቅት ወደ ሆስፒታሉ ከሚመጡ ታካሚዎች መካከል በድንገተኛ አደጋ በሚደርስ ጉዳትና ተላላፊ ባልሆኑ በሽታዎች ሳቢያ የሚመጡ ታካሚዎች አብላጫውን አሃዛዊ ቁጥር እንደሚይዙ ዳይሬክተሩ ተናግረዋል።
አሁኑ ጊዜ በተለይ በፊት ላይ አስቀድሞ ከምናያቸው በተላላፊ በሽታዎች ሰዎች ተጠቅተው የማሽን ድጋፍ አስፈልጓቸው ICU ከሚገቡ ታካሚዎች በበለጠ ተላላፊ ባልሆኑ በሽታዎች ስር ሰደው በሚያመጧቸው ችግሮች ከግፊት ወይም ከልብ ህመም በመነሳት ጭንቅላት ውስጥ ደም መፍሰስ፣ የስትሮክ እና ከስኳር ህመም complication ኖች ጋር የተያያዙ ጉዳዮች አብላጫውን ይወስዳሉ። ታካሚዎችም ማሽን ድጋፍ ብዙ ጊዜ የሚያስፈልጋቸው ከእነሱ ጋር በተያያዘ ነው። ከዛ ውጭ ደግሞ በድንገተኛ አደጋዎች፣ በመኪና አደጋ እንደዚህ አይነት ጭንቅላት ላይ ጉዳት በሚደርስበት ጊዜ ከ surgery በኋላ ለተወሰነ ጊዜ የጽኑ ህሙማን ክፍል ውስጥ ገብተው ማገገም ያስፈልጋል። ስለዚህ በአብዛኛው የምናያቸው ከአደጋ ጋር የተያያዙና ተላላፊ ባልሆኑ በሽታዎች የሚመጡ ችግሮች ናቸው መንስኤዎቹ። እነዚህን እንግዲህ አሁን እየሰራን ባለነው campaign ም ለማሳየት እንደሞከርነው ሰዎች አስቀድመው ራሳቸውን በማወቅ መከላከል በሚቻሉ ህመሞች ስር ሳይሰዱ እነሱን አውቀው ሕክምና በማግኘት ከእንደዚህ አይነት ችግሮች ራሳቸውን አስቀድመው እንዲጠብቁ መልእክቴንም አስተላልፋለሁ።
በመሆኑም የደም ግፊት፣ የስኳር፣ የካንሰር፣ የልብና ሌሎች የጤና እክል በሰዎች ላይ የሚያመጡትን የከፋ ችግር በመገንዘብ ሆስፒታሉ ከነሐሴ 26 እስከ ጳጉሜን 1 ቀን 2017 ድረስ ለማህበረሰቡ የክረምት ነፃ ምርመራ እያካሄደ መሆኑን ተናግረዋል።
እንቅፋት ከሚሆኑ ምክንያቶች አንዱ ለምርመራና ለሕክምና የሚጠየቅ ወጪን ለመክፈል መቸገር ነው። ስለሆነም በዚህ የክረምት የነፃ ምርመራ ዘመቻ ወይም campaign የላንድማርክ አጠቃላይ ሆስፒታል በተለይም በደም ግፊት፣ የስኳር ህመም፣ የጡት ካንሰር፣ የኤችአይቪ ኤድስ ምርመራ እና አንዳንድ የአባላዘር በሽታዎችን ምርመራዎች በነፃ ለህብረተሰቡ አቅርቧል። ከዚህም በተጨማሪ አጠቃላይ አካላዊ ምርመራ፣ መሰረታዊ የአይን ምርመራ፣ የስነ ምግብ ማማከር እና የልጆች እድገት ክትትል በነፃ አገልግሎቱን ከነሐሴ 26 2017 ጀምሮ እየሰጠ ይገኛል።
ከ300 በላይ ለሚሆኑ ሰዎች የክረምት ነፃ ምርመራ ለመስጠት መታቀዱንም የሆስፒታሉ ስራ አስኪያጅ ፕሮፌሰር ከበደ ኦሊ ገልጸዋል።
የምንመረምራቸውም ነገሮች እንደተባለው ግፊትንም ጠለቅ ብለን እናያለን። ግፊት እንዳለው ማወቅም ብቻ ሳይሆን እነኚህ ሰዎች አውቀን ዝም ብለንም ወደ መንገድ ሂዱ ማለትም ስለማይቻል የሚቀጥለውንም ሂደት እየተወያየን ነው። ምን ይደረጋሉ? ግፊት እንዳላቸው ከታወቀ፣ ስኳር እንዳላቸው ከታወቀ ምን ይደረጋሉ? HIV ው፣ ሌሎችም የሚገኙ ግኝቶች አሉና በዚህ screening ውስጥ screening ኡ ላይ ህመሙን መለየት አንድ የመጀመሪያው እርምጃ ሆኖ ከዛስ በኋላ ለእነኚህ ሰዎች ምንድን ነው የምናደርግላቸው የሚል ተከታታይ ጥያቄዎችም ስለሚኖሩ እሱንም ሁሉ እያሰብን ያለ ነው። 300 ያህል ነው ግምታችን፣ ከዛ ሊበልጥ ይችላል።
በተጠቀሱት ቀናት ውስጥ የነፃ ምርመራውን ለመስጠት የሚያስችል በቂ የጤና ባለሙያዎች መሰማራታቸውንም አስታውቀዋል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ የቢዝነስ ዘገባዎችን ወደ እናንተ የምናደርስበት የአየር ጊዜ ላይ ደርሰናል። ገነት ዘዘው ትጠብቀናለች። ወደዛው እንለፍ።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን የቢዝነስ መረጃዎችን ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁ ቆዩ። በአፍሪካ ነፃ የንግድ ቀጣና የመጀመሪያው ጭነት በቀጣይ ሳምንት እንደሚጀመር ታወቀ። ከ1.3 ቢሊዮን በላይ ህዝብ ትስስር ይፈጥርበታል በተባለው የአፍሪካ ነፃ ንግድ ቀጣና የመጀመሪያው ጭነት በቀጣይ ሳምንት መጓጓዝ እንደሚጀመር የንግድና ቀጣናዊ ትስስር ሚኒስቴር አስታውቋል። የኢፌዴሪ ንግድና ቀጣናዊ ትስስር ሚኒስቴር ሚኒስትር ዶክተር ካሳሁን ጎፌ እንደተናገሩት የአፍሪካ ነፃ የንግድ ቀጣና በሚቀጥለው ሳምንት የሚጀመር መሆኑን ተከትሎ ሚኒስቴሩ ብሔራዊ ጥቅም የሚያስከብር ቡድን አዘጋጅቷል። ሚኒስትሩ የአፍሪካ ነጻ የንግድ ቀጣና ወደ ተግባር መግባቱ አህጉራዊ የገበያ ትስስር በመፍጠር የተሻለ ገቢ ለማግኘት ከፍተኛ ጠቀሜታ ያለው መሆኑን አንስተው በወጪ ንግድ የምርትን ተወዳዳሪነት ለማሳደግ የሚያስችል መሆኑንም ገልጸዋል። ይህም በተለይ ለጨርቃጨርቅ፣ ለቆዳ፣ ለኬሚካልና ለአግሮ ፕሮሰሲንግ፣ ለማኑፋክቸሪንግ ኢንተርፕራይዞች ትልቅ እድል የሚፈጥር እንደሆነም አስረድተዋል። ሚኒስቴር መስሪያ ቤቱ የአፍሪካ ነጻ ንግድ ቀጣና እንቅስቃሴን በመተግበርና በዓለም አቀፍ ገበያ ተወዳዳሪ በመሆን 9.4 ቢሊዮን ዶላር ለማግኘት ማቀዱን ያስታወሱት ሚኒስቴሩ ኢትዮጵያ የተሻለ ገቢ ለማግኘት ምርት ወደ ውጭ መላክ እንዳለባት መግለጻቸውን ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያመለክታል። ኢትዮጵያ ከመስከረም 2018 ዓ.ም ጀምሮ የአፍሪካን አህጉራዊ ነጻ የንግድ ቀጣና እንደምትቀላቀል ይፋ ማድረጓ ይታወቃል። ከውጭ ወደ ሀገር ውስጥ ከሚላከው ገንዘብ ውስጥ 78% በህገወጥ መንገድ እንደሚተላለፍ ተገለጸ። በውጭ ከሚኖሩ ኢትዮጵያውያን እስከ 30 ቢሊዮን ዶላር የሚገመት ገንዘብ ህጋዊ ሐዋላ ተጠቅመው ወደ ኢትዮጵያ የመላክ አቅም ቢኖራቸውም በተጠናቀቀው በጀት ዓመት 6.9 ቢሊዮን ዶላር ብቻ በሐዋላ ወደ ኢትዮጵያ መላኩን የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ ገልጸዋል። በአቶ አቤ ሳኖ የተመራ የልዑካን ቡድን ህገወጡን የገንዘብ ዝውውር ለመከላከል በተባበሩት አረብ ኤምሬትስ ከሚገኙ የዳያስፖራ አባላት ጋር ውይይት አድርጓል። ከውጭ ከሚላከው ገንዘብ ውስጥ 78% በህገወጥ መንገድ እንደሚተላለፍ በጥናት መረጋገጡን የባንኩ ፕሬዝዳንት ለኢቢሲ ተናግረዋል። በመንግስት አሰራር መሰረት የውጭ ምንዛሬ ክምችት እየጨመረ ቢሄድም በህጋዊ መንገድ ከውጭ የሚላከው ገንዘብ መጠን ግን አነስተኛ እንደሆነ ተጠቁሟል። በተባበሩት አረብ ኤምሬትስ የሚገኙ ህገወጥ የገንዘብ አስተላላፊዎች ለዚህ ችግር ዋነኛ ተዋናይ እንደሆኑም ነው አቤ ሳኖ የተናገሩት። በቀጣይም በዱባይ ከሚገኙ ህጋዊ የገንዘብ አስተላላፊዎች ጋር በጋራ ለመስራት ከስምምነት ላይ መደረሱን አቤ ሳኖ አስታውቀዋል። የአዲስ አበባ ከተማ አስተዳደር ገበያን ለማረጋጋት እርምጃ እየወሰደ እንደሚገኝ ከንቲባ አዳነች አቤቤ ገለጹ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ መጪውን አዲስ ዓመት ምክንያት በማድረግ በአፍሪካ ህብረት ጽሕፈት ቤት አካባቢ በሚገኘው የገበያ ማዕከል ውስጥ የተዘጋጀውን የንግድ ኤግዚቢሽን ባዛር መርቀው ከፍተዋል። ኤግዚቢሽኑና ባዛሩ እስከ አዲስ ዓመት ዋዜማ ድረስ የሚቆይ ሲሆን የተለያዩ ምርቶች የቀረቡበት ነው። ከንቲባ አዳነች አቤቤ በወቅቱ የከተማው አስተዳደር ገበያን ለማረጋጋት እርምጃ እየወሰደ እንደሚገኝም ገልጸዋል። በዚህም ዘመናዊ የገበያ ማዕከላትን ወደ ስራ በማስገባት ምርት በተመጣጣኝ ዋጋ ለነዋሪዎች የማቅረብ ስራ ተጠቃሽ መሆኑን ጠቁመው ይህ ኤግዚቢሽንና ባዛር የዚሁ አካል ነው ብለዋል። ያልተገባ ዋጋ የሚጨምሩ ነጋዴዎች ከድርጊታቸው ሊታቀቡ እንደሚገባ የገለጹት ከንቲባዋ ፍትሐዊ በሆነ መንገድ ለሚሰሩ አቅራቢዎች የከተማዋ አስተዳደር አስፈላጊውን ድጋፍ እንደሚያደርግም ጠቁመዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ በበኩላቸው የበዓል ኤግዚቢሽንና ባዛር በየክፍለ ከተማዎችም እንደሚዘጋጁ ገልጸዋል ሲል የዘገበው ኢዜአ ነው። የዓለም ባንክ በኢትዮጵያ የከተማ ልማት ፕሮግራም ከ1 ሚሊዮን በላይ የስራ ዕድል መፍጠሩን አስታወቀ። በኢትዮጵያ የከተሞች ተቋማዊና መሰረተ ልማት ማስፋፊያ ፕሮግራም እንደ አውሮፓውያን አቆጣጠር ከ2018 እስከ 2024 ባለው ጊዜ ውስጥ ከ1.15 ሚሊዮን በላይ የስራ ዕድል መፍጠሩንም የዓለም ባንክ አስታውቋል። ከነዚህም ውስጥ 915 ሺህ የሚሆኑት የጊዜያዊ፣ 237 ሺህ ደግሞ ቋሚ የስራ መደቦች ናቸው ብሏል። ባንኩ አዲስ ባወጣው ሪፖርት በኢትዮጵያ የከተማ ነዋሪው ቁጥር እንደ አውሮፓውያን አቆጣጠር ከ2012 ከነበረው 15 ሚሊዮን ወደ 42 ሚሊዮን ሊጠጋ እንደሚችል ገልጾ ይህም በመሰረተ ልማት፣ በአገልግሎት አቅርቦትና በስራ ዕድል ላይ ተግዳሮት ሊፈጥር እንደሚችል አመልክቷል። የከተሞች ተቋማዊና መሰረተ ልማት ማስፋፊያ ፕሮግራም የተቋማትን አቅም ለማጠናከርና በመሰረተ ልማት አማካኝነት የስራ ዕድል ለመፍጠር በሀገሪቱ ባሉ 117 ከተሞች ተግባራዊ ተደርጓል ተብሏል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ።
ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ ዘገባዎች ይህን ይመስላሉ። ወደ ቀጣይ ዜና ላሳልፋችሁ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። የቻይናን ወታደራዊ አቅም ያሳየ ትርኢት በቤጂንግ ተካሄደ። በወታደራዊ ትርኢት ላይ አዳዲስ የጦር መሳሪያዎች ለእይታ ቀርበዋል። ሸሪፍ ኢማም።
የሁለተኛውን የዓለም ጦርነት ማብቂያ 80ኛ ዓመት አስመልክቶ ቻይና በቤጂንግ ከፍተኛ ወታደራዊ ሰልፍ አካሂዳለች። ሰልፉ ቻይና ወታደራዊ ኃይሏን ለማሳየት እያደረገችው ነው ተብሏል። በሰልፉ ላይ ስውር ተዋጊዎች፣ ታንኮች፣ ባሊስቲክ ሚሳይሎችና ሌሎችም መሳሪያዎች ይገኙበታል። ረቡዕ ዕለት ጠዋት በታይሚን አደባባይ በተካሄደው የሰልፍ ትርኢት የቻይናው ኮሚኒስት ፓርቲና የጦሩ የበላይ መሪ የቻይና ፕሬዚዳንት ሺ ጂንፒንግ የሩሲያውን ፕሬዚዳንት ቭላዲሚር ፑቲን እና የሰሜን ኮሪያው መሪ ኪም ጆንግ ኡንን ሰላም ካሉ በኋላ የቻይና የጦር ጀግኖችን እንኳን ደህና መጣችሁ ብለዋል። ፑቲንና ኪም ትርኢቱ እንዲካፈሉ ከተጋበዙ 26 የውጭ ሀገር መሪዎች መካከል ናቸው። መሪዎቹ በአብዛኛው ምዕራባውያን ካልሆኑ ሀገራት የተጋበዙ ናቸው። ሺ 10,000 ለሚሆኑ ከባህር ኃይልና ከአየር ኃይል ለተውጣጡ የሕዝብ ነጻ አውጪ ሰራዊት ንግግር ከማድረጋቸው በፊት ትርኢቱን ከሰላም ገነት በር ላይ ሆነው ተከታትለውታል። በዚህም ቻይና ሰላማዊ የእድገት ጉዞዋን አጠናክራ ትቀጥላለች ብለዋል። አክለውም በዓለም የጸረ ፋሽስት ትግል የጃፓንን ወረራ ለመከላከልና ቻይና ያስመዘገበችውን ድል የውጭ መንግስታት በመደገፋቸው ምስጋና አቅርበዋል። ሺ ሁለተኛ የዓለም ጦርነት እንዲያበቃ ትልቅ አስተዋጽኦ የነበራትን አሜሪካንን በስም አልጠቀሱም። የቻይና ፕሬዝደንት እንዳሉት በወቅቱ ከነበረው ጦርነት ትምህርት መውሰድ ለአሁን ጊዜ በእጅጉ ጠቃሚ ነው። ሺ በንግግራቸው ሰብአዊነት አሁን ላይ በሰላምና ጦርነት ምርጫ ላይ፣ ንግግር ወይም ጸብ ላይና ሁሉም የሚያሸንፍበት ወይም አሸናፊ የማይኖርበት ነው ብለዋል። የቻይና ሕዝብ ከትክክለኛው የታሪክ መስመር ጎን ይቆማል። ከሰው ልጆች እድገት ጋር ይቆማል። ሰላማዊ እድገት ጋር አጥብቆ ይቆማል። ከቀረው ዓለም ጋር እጅ ለእጅ በመያያዝ ከሰብአዊነት ጋር የተቆራኘ የጋራ መጪ ጊዜ በመፍጠር ይሰራል ብለዋል። ሺ አጽንኦት ሰጠው እንደተናገሩት ቻይናን በማደስ በኩል ወታደሩ የሚያበረክተውን አስተዋጽኦ አጠናክሮ ይቀጥላል። አዲስ ሃይፐርሶኒክ ሚሳይል፣ ባሊስቲክ ሚሳይል፣ የውሃ ውስጥ ድሮኖች፣ ተዋጊ ጀቶች፣ የቅድመ ማስጠንቀቂያ አውሮፕላኖችና ሌሎችም የቻይና እጅግ የተራቀቁ የጦር መሳሪያዎች በትርኢቱ ላይ ቀርበዋል። 50,000 የትርኢት ተመልካቾች በተገኙበት የረጅም ርቀት አህጉር አቋራጭ ሚሳይሎች፣ የኒውክሌር ጦርነቶች ማድረስ የሚችሉ መሳሪያዎችም ለእይታ ቀርበዋል። በሲንጋፖር ናሽናል ዩኒቨርሲቲ political scientist የሆኑት ኢያን ቾንግ እንዳሉት የትርኢቱ መካሄድ ለቻይና መሪ በእሳቸው የአመራር ጊዜ የቻይና ሕዝባዊ ሪፐብሊክ እዚህ ደርሳለች የሚለውን ለማሳየት ነው ብለዋል። ሌላው ደግሞ በትርኢቱ ላይ የተገኙትን የሀገራት መሪዎችን በተመለከተ ሕዝባዊ ዲሞክራሲያዊት ሪፐብሊክ ቻይና ከቀረው ዓለም የተነጠለች አይደለችም፣ ከየትኛውም አቅጣጫ የሚመጣን ጫና በዋናነት አሜሪካንን ለማለት ነው አንፈራም የሚለውን መልእክት ለማስተላለፍ ነው ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለወታደራዊ ትርኢት የደስታ መግለጫ መልእክት ከማስተላለፋቸው በፊት አሜሪካ በሁለተኛ የዓለም ጦርነት ወቅት የነበራትን አስተዋጽኦ በተመለከተ ሺ ጂንፒንግ ምስጋና አቅርበዋል ወይ ሲሉ በማህበራዊ ሚዲያ በተላለፈ መልእክት ጥያቄ አቅርበዋል። በዚህ ትራምፕ በጻፉት መልእክት ትልቁ ምላሽ የሚሻው ጥያቄ የቻይናው መሪ አሜሪካ ቻይናን ከጎረቤት ወራሪ ሀገራት ነጻነቷን ለማስጠበቅ ለተካሄደው ትግል የከፈለችውን ዋጋ ይጠቅሳል ወይስ የሚለው ነው። ዜናውን ስናዘጋጅ አልጀዚራና አሶሺየትድ ፕሬስን በመረጃ ምንጭነት ተጠቅመናል።
ሩሲያን ለመርዳት ሁሉንም ነገር እናደርጋለን ሲሉ የሰሜን ኮሪያው ፕሬዝዳንት አስታወቁ። የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በቤጂንግ ባደረጉት ውይይት ሩሲያን ለመርዳት ሁሉንም ነገር እናደርጋለን፣ ይህንንም እንደ ወንድማዊ ግዴታ እንቆጥረዋለን ብለዋል። ኪም ጆንግ ኡን የሩሲያና የሰሜን ኮሪያ ግንኙነት በሁሉም መልኩ እየተጠናከረ ነው ሲሉም ጨምረው አስረድተዋል። ፑቲን በበኩላቸው የሰሜን ኮሪያ ወታደሮች በሩሲያ ኩርስክ ግዛት ከዩክሬን ጋር በተደረገው ፍልሚያ በጀግንነት ተዋግተዋል ሲሉ ተናግረዋል። ለዚህም ለመላው የሰሜን ኮሪያ ሕዝብ ምስጋና አቅርበዋል። በሌላ በኩል የአሜሪካው ፕሬዝዳንት ዶናልድ ትራምፕ የቻይና አቻቸው ሺ ጂንፒንግ ከሩሲያና ከሰሜን ኮሪያ መሪዎች ጋር በጥምረት በአሜሪካ ላይ እያሴሩ ነው ሲሉ ወቅሰዋል። ፕሬዚዳንቱ ይህንን ያሉት ቻይና በሁለተኛው የዓለም ጦርነት ወቅት በጃፓን ድል የተቀዳጀችበትን 80ኛ ዓመት መታሰቢያ አስመልክቶ ታላቅ ወታደራዊ ትዕይንት ማካሄዷን ተከትሎ ነው። ዶናልድ ትራምፕ በአሜሪካ ላይ በጋራ እያሴራችሁ ላላችሁት ለቭላዲሚር ፑቲን እና ለኪም ጆንግ ኡን ሞቅ ያለ ሰላምታ አቅርብልኝ ሲሉ ትሩዝ ሶሻል በተሰኘ ማህበራዊ ገጻቸው ላይ ለፕሬዝዳንት ሺን መልእክት አስፍረዋል። ትራምፕ ከዚህ ቀደም በቻይና፣ በሩሲያና ሌሎች ሀገራት መካከል ያለው ግንኙነት መጠናከር በዓለም አቀፍ ደረጃ ለአሜሪካ ተግዳሮት ጋርጧል መባሉን አጣጥለው ነበር። መረጃው የቢቢሲ ነው። ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ የስፖርት ዘገባዎችን ወደ እናንተ እናደርሳለን። አዘጋጁ ሙሉቀን ሰለሞን እየጠበቀን ነው። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት፣
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸው ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። የኢትዮጵያ እግር ኳስ ፌዴሬሽን በ2018 የኢትዮጵያ ከፍተኛ ሊግ ተሳታፊ ክለቦች ዙሪያ አዲስ ውሳኔ አሳለፈ። በ2017 ዓ.ም የሊግ አንድ የውድድር ደንብ መሰረት በ2018 ዓ.ም በሊግ አንድ የማጠቃለያ ውድድር ከተደረገ በኋላ ሶስቱ ክለቦች ወደ ከፍተኛ ሊግ አድገው እንደሚወዳደሩ መገለጹ ይታወቃል። በመሆኑም በመጨረሻ የውድድር ጊዜ ከስምንቱ አራቱ ክለቦች በቀጥታ ወደ ከፍተኛ ሊግ እንዲያድጉ መደረጉ ውጤት ባላቸው ክለቦች ዘንድ ከፍተኛ ቅራኔን የፈጠረ በመሆኑ በ2018 ዓ.ም ቀሪ ውጤታማ የሆኑ ተጨማሪ አራቱ ክለቦች ወደ ከፍተኛ ሊግ ተቀላቅለው እንዲወዳደሩ ተደርጓል ሲል የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። በዚህም መሰረት ባቱ ከተማ፣ ቢሾፍቱ ከተማ፣ ንፋስ ስልክ ላፍቶ ክፍለ ከተማና መንጌ ቤኒሻንጉል ክለቦች ወደ ከፍተኛ ሊግ ማደጋቸውን ፌዴሬሽኑ አሳውቋል። ወላይታ ድቻ የኢትዮጵያ ዋንጫን ተረከበ። ወላይታ ድቻ እግር ኳስ ክለብ በዛሬው ዕለት የኢትዮጵያ ዋንጫን ከኢትዮጵያ እግር ኳስ ፌዴሬሽን መረከቡን አስታውቋል። ክለቡ የወላይታ ዞን ዋና አስተዳዳሪና የክለቡ የበላይ ጠባቂን ጨምሮ ከፍተኛ የመንግስት ስራ ኃላፊዎች፣ ተጫዋቾችና ደጋፊዎች በተገኙበት ዋንጫውን ተረክቧል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚደንት አቶ ኢሳያስ ጅራ በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ዋንጫውን ለክለቡ አስረክበዋል። ዋንጫው የፊታችን አርብ ነሐሴ 30 2017 ዓ.ም ወደ ወላይታ ዞን እንደሚያቀና የክልሉ መንግስት አሳውቋል። ትውልደ ኢትዮጵያዊ ተጫዋች የእንግሊዙን ክለብ ተቀላቀለ። ላለፉት ዓመታት በስዊድኑ ጁርጋርደን ክለብ ቆይታ የነበረው ትውልደ ኢትዮጵያ የአማካይ ስፍራ ተጫዋች ይስሐቅ አለማየሁ ሙሉጌታ የእንግሊዙን ክለብ QPRን ተቀላቅሏል። ተጫዋቹ በሁለት አጋጣሚዎች ወደ ፌኖርድ ወጣት ቡድንና ስቶክሆልም ካደረጋቸው የውሰት ቆይታዎች ውጪ ላለፉት ዓመታት አሳዳጊ ክለቡን በተለያዩ የዕድሜ እርከኖች በማገልገል ላይ የቆየ ሲሆን አሁን ደግሞ ከክለቡ ጋር በመለያየት በእንግሊዝ ቻምፒዮንሺፕ ተሳታፊ ለሆነው QPR ለመጫወት ፊርማውን አኑረዋል። ከጁርጋርደን ጋር የአንድ ዓመት ቀሪ ውል ያለው ክለቡን የለቀቀው ተጫዋቹ ወደ እንግሊዙ ክለብ ከማምራቱ በፊት ሌላው ትውልደ ኢትዮጵያ ጌዴን ዘላለም የተጫወተበትን የስኮትላንዱን ክለብ ሬንጀርስ ለመቀላቀል ተቃርቦ እንደነበር ሶከር ኢትዮጵያ አስነብባለች። ከኢትዮጵያዊ አባቱና ከኤልሳልቫዶራዊት እናቱ ስዊድን ውስጥ የተወለደው የ18 ዓመቱ አማካይ ስፍራ ተጫዋች ይስሐቅ ሙሉጌታ በብሔራዊ ቡድን ደረጃ ለስዊድን ከ17 ዓመት በታች፣ ከ19 ዓመት በታችና ከ21 ዓመት በታች ብሔራዊ ቡድን ተሰልፎ ተጫውቶ 5 ጎሎችን አስቆጥሯል። ባሳለፍነው ሰኞ በተጠናቀቀው የክረምቱ የተጫዋቾች የዝውውር መስኮት የእንግሊዝ ፕሪምየር ሊግ በታሪኩ ከፍተኛውን የዝውውር ወጪ አደረገ። በክረምቱ የተጫዋቾች የዝውውር መስኮት የእንግሊዝ ፕሪምየር ሊግ ከአምስቱ ታላላቅ የአውሮፓ ሊጎች በርካታ ገንዘብ ያወጣው ክለብ ሆኗል። በዝውውር መስኮቱ በፕሪምየር ሊጉ ብቻ በአጠቃላይ የ153 ተጫዋቾች ዝውውር የተከናወነ ሲሆን በድምሩ 3.5 ቢሊዮን ዩሮ ወጪ ተደርጓል። ይህም በሊጉ በአንድ ክረምት ወጪ የተደረገ ከፍተኛው መጠን መሆኑን ትራንስፈር ማርኬት አስነብቧል። ከእንግሊዝ ፕሪምየር ሊግ በመቀጠል የጣሊያን ሴሬ 1.1 ቢሊዮን ዩሮ፣ የጀርመን ቡንደስሊጋ 856 ሚሊዮን ዩሮ፣ የስፔን ላሊጋ 683 ሚሊዮን ዩሮ፣ የፈረንሳይ ሊግ 636 ሚሊዮን ዩሮ ወጪ አድርገዋል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸው ስፖርታዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከመረጃዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ጊዜ ይሆንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና የእስካሁን ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ለምልክት ቋንቋውም እንደዚሁ ዳዊት ጎሳዬ አብሮ የነበረ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።